ተመልካቾቻችን፣ እየተከታተላችሁ የምትገኙት በጂኤምኤም ቴሌቪዥን የሚቀርብላችሁ ነፃ መድረክ ዝግጅታችን ነው። የዛሬ ርዕሳችን ደግሞ የመጨረሻውን ዘመን በተለይ ደግሞ ንጥቀት ላይ፣ ንጥቀት መቼ ይሆናል? እንግዲህ አሁን የመከራው ዘመን ይቀድማል ወይስ ንጥቀት ይቀድማል? በዚህ ላይ ሀሳብ ልውውጥ እያደረግን እንገኛለን። በዚህም በመጀመሪያው ዙር ውይይታችን ላይ እንደተመለከታችሁት ወንድማችን ሀብታሙ የቤተ ክርስቲያን ከመከራው ዘመን በፊት ትነጠቃለች፣ ስለዚህ መከራው አይመለከታትም የሚል ሀሳብ አቅርቧል። እንደዚሁም ደግሞ በወንድማችን አብነት ደግሞ አይ ቤተክርስቲያን መከራውን ማለፍ አለባት፣ ቃሉም የሚያስረዳው ይሄን ነው የሚል ሀሳብ አምጥቷል። እንደዚሁም ደግሞ በመስመር ላይ የሚገኘው ከደቡብ ኮሪያ ወንድማችን ካሳሁን ደግሞ የአብነትን ሀሳብ በመደገፍ ቤተክርስቲያን በመከራ ውስጥ አልፋ እንደምትሄድ ነው መጽሐፍ ቅዱስ የሚናገር ብለው ሁለቱም ይሄን ሀሳብ አምጥተዋል። ምናልባት በመካከላችን የሌለው ዛሬ ዶክተር አምሳሉ የነበረው ሀሳብ ምንድን ነው? በመከራው አጋማሽ ላይ ትነጠቃለች ብሎ ነገር ግን መከራም እስከ 3 ዓመት ተኩል ድረስ መከራው አይጀምርም የሚልም ሀሳብ ደግሞ አምጥቷል። ስለዚህ ዞሮ ዞሮ መከራውን አያገኛትም የሚል ሀሳብ ነው ያለውና ያው ብዙ ጥያቄዎች ወደ
በጣም ጥሩ። እንግዲህ rapture የሚል አልተጠቀሰም ከአንድ ቦታ ውጭ ለተባለው ሐዋርያ ሥራ ምዕራፍ 8፣ ሁለተኛ ቆሮንቶስ 12 እና ራእይ 12 ላይ የሃርፓዞ ተጠቅሷል ብዬ ነው ማሰብ። ብዙ ሰዎች ንጥቀት የሚለው ቃል፣ rapture የሚለው ቃል መጽሐፍ ቅዱስ ላይ የለም ይላሉ። Okay፣ አሁን ራሱ ቃሉ እንዲገኝ ባይጠበቅም ለምሳሌ አሁን ስላሴ የሚለው ቃል መጽሐፍ ቅዱስ ባይኖርም ነገር ግን የስላሴ ሀሳብ አብ፣ ወልድ፣ መንፈስ ቅዱስ ስላለ
አሁንም ያለው ሀሳብ ምንድነው? እኔ እንደተረዳሁት ቃሉ አይጠቀስ እንጂ ድርጊቱ የለም ተብሎ
ንጥቀቱ አለ፣ እንዳውም አለ፣ ሌሎችም ቦታዎች አሉ።
ንጥቀት አለ አይደል? እንደዛ መሰለኝ።
አንድ ቦታ ላይ ብቻ ነው የተጠቀሰችው ስላለ ነው ይሄን ማብራራት የፈለግኩት። ሌላው ቤተክርስቲያን ጌታ ኢየሱስ ክርስቶስ መጀመሪያ ላይ እንኳ የገባው ተስፋ ነበር። ይሄ ምንድነው የተናገረው? ስፍራ አዘጋጅላችሁ ዘንድ እሄዳለሁ። በቃ አሁንም ሄደው ስፍራ ላዘጋጅላችሁ ነው። እንዲህ ባይሆን ባላልኳችሁ ነበር፣ የማላደርገውን አልነግራችሁም ብሎ ነው የተናገረው። ስፍራ ላዘጋጅላችሁ ዘንድ እሄዳለሁ። ከዚያ በኋላ እኔ ስፍራ ካዘጋጀሁላችሁ በኋላ ደግሞ መጥቼ እናንተን እወስዳችኋለሁ ብሎ ተናገረ። እና አንድም እዛ ስለመቆየት የለም ላልከው ይሁዳ ምዕራፍ 1፣ ያው አንድ ምዕራፍ ነች፣ ቁጥር 14 ላይ ከአዳም ጀምሮ ሰባተኛ የሆነው ሄኖክ ስለ እነኚህ ሰዎች እንዲህ ሲል ተንብዮ፣ እነሆ ጌታ ከአእላፍ ከአእላፍ አላፋት ቅዱሳኑ ጋር ይመጣል ብሎ ሲናገር ከምድር ወደ ምድር አይደለም መቼም የሚመጣው። ስለዚህ ጌታ ኢየሱስ ክርስቶስ መጀመሪያ የሚመጣው ለቤተ ክርስቲያን ነው ብለን ስንናገር ያን ጊዜ የሚያዩት ቅዱሳን ናቸው። በአየር ላይ እሱን ለመቀበል እንነጠቃለን ብሎ ሲናገር በዚያኛው መምጣት የሚያዩት ቅዱሳን ብቻ ናቸው። Okay፣ በሁለተኛው በዛኛው ንጥቀት ሲመጣ የሚያዩት ቅዱሳን ናቸው። በዳግም ምጽአቱ ሲመጣ ግን የወጉት ሁሉ ያዩታል ብሎ ነው የእግዚአብሔር ቃል የሚናገረውና ይህንን ቃል ላንብበው። 12 43 ላይ እንደዚህ ይላል፣ ጌታው መጥቶ እንዲህ ሲያደርግ የሚያገኘው ያ ባሪያ ብፁዕ ነው ይላል። እንግዲህ ሲመጣ ማለት ነው። ሲመጣ እውነት እላችኋለሁ ባለ ሁሉ ላይ ይሾመዋል። ያ ባሪያ ግን ጌታዬ እስኪመጣ ይዘገያል ብሎ ምን ይላል ብሎ ይዘገያል ብሎ በልቡ ቢያስብ ሎሌዎችና ገረዶችን ይመታ ይበላም ይጠጣም ይሰክር ዘንድ ቢጀምር የዚያ ባሪያ ጌታ ባልጠበቃት ቀን ባላወቃት ሰዓት ይመጣል፣ ከሁለት ይሰነጥቀዋል፣ እድሉንም ከማይታመኑ ጋር ያደርጋል ብሎ የጌታን ፈቃድ አውቆ ያልተዘጋጀ እንደ ፈቃዱ ያላደረገ ያ ባሪያ እጅግ ይገረፋል ይላል። ያ ምክንያቱም ያልተዘጋጁ ሰዎች ከዚያ በኋላ ባለው ነገር ውስጥ የሚያልፉትን ነው የሚናገረው እንጂ የተዘጋጀ ልክ ድንገት ጌታ በሚመጣ ከመከራው በኋላማ ከሆነ ይህ ድንገት እኮ አይባልም። ድንገት መጣ እኮ አይባልም። መከራው ራሱ ምልክት ነው። ታላቁ መከራ ምልክት ነው። ጌታ ድንገት መጣ የሚያስብለው ድንገት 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 ሲመጣ ነው። ለዚህ ነው ንጥቀታችን በየትኛውም ጊዜ ሊሆን ይችላል ብዬ የምናገረው እኔ ድንገት ስለሚል ነው። ታላቁ መከራ ውስጥ ከገባን በኋላማ ድንገት የሚለው ቃል፣ እንደ ሌባ እመጣለሁ የሚለው ቃል፣ በማታውቋት ሰዓት እመጣለሁ የሚለው ቃል አይሰራም። ለምን? የታላቁ መከራ ስንገባ ድንገት የሚባለው ይቀራል። በግልጽ በደንብ እናውቀዋለንና። ስለዚህ አሁንም ደግሜ የምለው ምንድን ነው? እግዚአብሔር ቤተክርስቲያንን ይነጥቃል፣ ከክፉ ይጋርዳታል። በዚህ ሁሉ መከራ ያለፈች ቤተክርስቲያን እንደገና አትገባም። መጽሐፍ ቅዱስ ስለ 10ሩ virgin የሚናገረው እንደዚህ ነው። አማርኛው ለምን ቆነጃጅት እንደሚል ባላቅም 10ሩ virgins ነው የሚለው። እነኛ 10ሩ virgins የተዘጋጁና ያልተዘጋጁ ናቸው። ሁሉም ራሳቸውን ጠብቀው ድንግል ናቸው፣ ራሳቸውን ጠብቀው የሚኖሩ ናቸው፣ ዘይት ያላቸው ናቸው፣ ባለዘይት ናቸው። ነገር ግን ድንገት ሲመጣ ባልተዘጋጁበት ሰዓት ነው። ጌታ ይዘገያል።
ሙሽራውን በዘገየ ጊዜ እንቅልፍ እንቅልፍ አላቸው ይላል። ይሄ ይዘገያል የሚለው ዘገየ የሚለው concept ነው ያስተኛቸው። ከዚያም በኋላ እና መጽሐፍ ቅዱሳዊ ሐሳብ ነው። አብርሃም ብሏል፣ እግዚአብሔር ሆይ ጻድቁን ከኃጢአተኛ ጋር ታጠፋዋለህን ወይ ብሎ ሲከራከር ነበር። እሺ መጨረሻ ላይ የደረሰው ምንድነው? 10 ጻድቅ ቢኖሩስ በቃ ስለ 10 ጻድቅ ከተማዋን አላጠፋም ማለት። ስለዚህ እግዚአብሔር በዛ ውስጥ ስላሉ ቅዱሳን ስለ ቤተ ክርስቲያን ሲል ቤተ ክርስቲያኑን ከመከራው በፊት ይነጥቃል። ከዚያ በኋላ ቅዱሳን ከ7 ዓመቱ መከራ በኋላ አብረው ይመጣሉ። ከዚያ በኋላ ነው ሌሎች event ኦች።
አሁን እዚህ ጋር እንድትመልስልኝ የምፈልገው አሁን ያመጣኸው ሀሳብ ለምሳሌ በቀጥታ የሚናገር ነገር አይደለም። አሁን የተናገርከው እነሱ አሁን ለምሳሌ ማቴዎስ 24 ላይ የጠቀሰልህ፣ ካሳሁን ደግሞ ከራእይ 13 ላይ ይጠቀሰልህ፣ እዛ ላይ ክርስቲያኖች በመከራ ውስጥ እንዳሉ የሚያሳዩ ጥቅሶች ናቸው።
በቀጥታ የሚናገር ነው።
ጌታችን ኢየሱስ ክርስቶስ የሚለው እሱን እንዴት
የትኛውን መከራ ነው? አሁን እነሱ የሚጠቅሱት ሁሉ ቤተክርስቲያን በየዘመናቱ የምታልፍበት መከራ ነው እንጂ ይሄ ዋናውን ታላቁ መከራ አይደለም። ዋናውን መከራ የሚያመለክቱ ነገሮች ላይኖሩ ይችላሉ። ቅድም እኮ ይኸውልህ እንዳልኩህ ቅድም የነገርኩልህ ነገር አለ። እንግዲህ ሉቃስ 21:36 ላይ እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ ሄደ ቃሉን ይወስድ ቃሉን አውጣና እንየው። እንግዲህ ሊመጣ ካለው ምን እየተናገረ ነበር አይደል? ከላይ እየተናገረ የነበረው ነገር አለ። ሉቃስ 21 ስለምን እንደሚናገር እናውቀዋለን። እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ በሰው ልጅም ፊት ለመቆም እንድትችሉ ስትጸልዩ ሁልጊዜ ትጉ። ማምለጥ ይቻላል። ማምለጥ ነው concept ኡ ነው። የተዘጋጁት ከመከራው ማምለጥ ይችላሉ። ቤተክርስቲያን ከመከራው ታመልጣል።
ምናልባት እስካሁን ከሀብታሙ ያልሰማሁት ነገር ምንድን ነው? በቀጥታ ቤተ ክርስቲያን ከመከራው በፊት ትነጠቃለች የሚል አንድም ጥቅስ አልጠቀሰም። ሌላ ያልሰማሁት አንዴ አንዴ
በቀጥታ ቤተክርስቲያን በመከራው ፊት ታልፋለች የሚል ጥቅስ አልጠቀስኩም።
ልቀጥል እኮ ነው፣ ወደዛ ልመጣ ነው። በመጀመሪያ ደረጃ በጣም ግልጽ አድርገን ልናየው የሚገባው ነገር እኔ እስካሁን ስጠቅስ የነበረው ጌታ ኢየሱስ ክርስቶስ ለዚሁ ቀጥተኛ ጥያቄ የሰጠውን ምላሽ ብቻና ብቻ ነው። ከዛ ውጭ ሌሎቹን እያንዳንዱ የሚጠቅሳቸውን ጥቅሶች በአውዳቸው እየሄድኩ እያንዳንዱ ያንን እንደማያመለክቱ ማሳየት እችላለሁ። ከጊዜ አንጻር ወደዛ መግባት አልፈልግም። ከተቻለ ሌላ ጊዜ ይህንን የምናደርግ ይሆናል። አሁንም ማቴዎስ 24፣ ሉቃስ 21 እና ማርቆስ 13 ላይ ጌታ ኢየሱስ ክርስቶስ በሰጠው description ውስጥ ቤተ ክርስቲያን መከራውን ታመልጣለች፣ ዋናው ማምለጥ ነው የሚል አስተሳሰብ ያለበት መግለጫ አላየሁም። እንደውም የሚያስገርመው ቅድም ያነሳሁት ማቴዎስ 24 አለ። ማቴዎስ 24ን በደንብ አብራርቻለሁ፣ ግን ሶስት ጥቅሶች ልጥቀስ ከዚሁ ጋር ቀጥታ የተያያዘ በጣም ዝነኛ የሆኑ ጥቅሶች። አንደኛው ማቴዎስ 24 29 ላይ በምንሄድበት ጊዜ 24 29 ላይ በምንሄድበት ጊዜ እንደዚህ የሚል ቃል ቅድም አንብቤያለሁ። ወዲያውኑ ከነዚያ ከመከራው ቀናት በኋላ ፀሐይ ትጨልማለች፣ ጨረቃም ብርሃኗን ትከለክላለች፣ ከዋክብት by the way ይሄንን መከራ ሲል አውዱን ልብ ብለን ማስታወስ አለብን። ከላይ ከፍ ብለን ይሄ እየተወራ ያለው መከራ ዓለም ከተፈጠረ ጀምሮ ታይቶ የማይታወቀው መከራ ነው እንጂ ተራ መከራ አይደለም።
አሁን ላልከው እንትን መልስ አይሆንም ይሄ። አሁን ለምሳሌ ለምን
ምክንያቱም አሁንም እየጠቀሰ ያለው መከራ፣ አሁንም እየጠቀሰ እየተናገረ ያለው መከራ፣ አሁንም እየተናገረ ያለው መምጣት ስለ ሁለተኛው መምጣት ነው የሚናገር። በስውር ስለሚመጣው ሳይሆን በግልጽ ስለሚመጣው ነው። ቅድም ሉቃስ ላይ የጠቀስኩ
አሁን በጣም ግልጽ አደረክልኝ። እኔ እያነሳ ያለሁት ነገር የማቴዎስ አንዴ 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 በመጀመሪያ ደረጃ እኔ ጌታ ኢየሱስ ክርስቶስ መጽሐፍ ቅዱስን በሙሉ ሳነብ እመጣለሁ ነው እንጂ ያለኝ ሁለቴ እመጣለሁ።
ስለ ሁለተኛው መምጣት ነው እየተናገርክ ያለው።
አንዴ ደበቅ ብዬ መጥቼ ቅዱሳኑን አወጣለሁ። ከዛ ደግሞ ገለጥ ብዬ ቆይ ቆይ እንደ ሌባ እመጣለሁ ማለትን አሳይሃለሁ።
እንደ ሌባ እመጣለሁ ማለት ምን ማለት ነው? እስኪ ተንትንልኝ።
እያንዳንዱን ነገር እተነትንልሃለሁ። አሁን divert አታድርገኝ። በቀጥታ ምን ላይ እናተኩር? ማቴዎስ 29 ላይ እናተኩር። አሁን እያልከኝ ያለው
እኔ ደግሞ አሁን ሉቃስ 1 ላይ እናተኩር እያልኩ ነው።
አለቃዬ ልጨርስ ወይ አንተ ቀጥል።
እሺ አዎ፣ ምክንያቱም አሁን የምትናገራቸው ሁሉ ቃላቶች መጨረሻ ላይ ስለሚሆነው ነው እንጂ መሀል ላይ ስለሚሆነው፣ በአየር ላይ ስለምንነጠቀው፣ ከጌታ ጋር ስለምንኖረው፣ ለምሳሌ ከአላፍ አላፋት ቅዱሳኑ ጋር ይመጣል ማለት ምን ማለት ነው?
በቃ በጣም ግሩም። ስለዚህ የመጀመሪያው መከራውን አድበሰበስከው ሀብትሽ።
ምን ማለት ነው ንገረኝ።
አንዴ አደለ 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 ይኸውልህ እንዴ
አይደለም አንተ አሁን ማቴዎስ 24 ላይ ብለህ እንደዚህ ስትናገር ይሄንን ጥያቄስ ብጠይቅ ይሄን አብራራልኝ። ምክንያቱም out of nowhere አይደለም ይሄ ነገር የመጣው፣ ሄኖክ ነው ይሄን prophetic understanding ያመጣው ብሎ ይሁዳ ይነግረናል።
ሀብትሽ
የይሁዳን መጽሐፍ እንደ እግዚአብሔር ቃል ስልጣን ታምናለህ?
ሀብትሽ ይቅርታ፣ አሁን የምትጠይቀኝ ይኸውልህ
ግን አሁን ዋናው ጥያቄያችን ምንድን ነው? ቤተ ክርስቲያን መከራው አያገኛትም የሚል እንትን አመጣህና ከዛ እስቲ አሳየኝ፣ ቤተ ክርስቲያን በመከራ እንደምታልፍ አሳየኝ አልከው።
እሱ ደግሞ ምን አመጣ? ማቴዎስ ምዕራፍ 24 ላይ ከታላቁ መከራ በኋላ ይሄ ይሆናል ብሎ ለልጆቹ ለክርስቲያኖች ሲናገር ብሎ ደግሞ እንደገና ደግሞ ወንድማችን ካሳሁን ደግሞ ከራእይ መጽሐፍ ላይ ምዕራፍ 13 ላይ አንስቶ እነዚህ ስለ ክርስቲያኖች እንደሚናገር ጥቅሶችን ጠቅሰው በመከራው ዘመን ቤተክርስቲያን እንደምታልፍ አሳዩን። ስለዚህ አሁን እዚህ ላይ አሁን ጠየካቸው ጥያቄ አብራሩልን፣ አሁን ይህን አብራራልን ያልከውን በትክክል እያብራራልን ነውና እስቲ ቤተክርስቲያን በመከራው እንደምታልፍ አሳየን።
አዎ፣ አሁን እኔ የመጀመሪያ ግልጽ እንዲሆን የምፈልገው ጌታ ኢየሱስ ክርስቶስ ራሱ ይናገር በቃሉ በኩል እየተናገረ ያለው ምዕራፍ 24 ቁጥር 21 ላይ ዓለም ከተፈጠረ ጀምሮ እስከ ዛሬ ድረስ ሆኖ የማያውቅ ከዚያም በኋላ የሚስተካከለው የሌለ ታላቅ መከራ ይሆናል። አሁን እኔ እያወራሁ ያለሁት መከራ ይሄንን ነው። እያወራህ ያለሁት ቤተክርስቲያን ይሄ ordinary የምታልፍበትን መከራ አይደለም።
ይሄ አሁን ታላቁ መከራ የሚለው ይሄ ነው። በዚህ ትስማማለህ አይደለም?
አዎ፣ ቃሉ ራሱ ከዚህ ጋር ነው የተወሰደው።
ይሄን ትስማማለህ አይደለም?
ስለዚህ በዚያው አውድ ውስጥ ጌታ ኢየሱስ ምዕራፍ 24 ቁጥር 29 ላይ ምን ይላል?
ጠይቀዋለሁ
ወዲያውኑ ከነዚያ መከራ ቀናት በኋላ ፀሐይ ትጨልማለች፣ ጨረቃ ብርሃኗን ትከለክላለች፣ ከሰማይ ከዋክብት ይረግፋሉ፣ የሰማይ ኃይላት ይናጋሉ። ከላይ መርሳት የሌለብን ከነዚያ ቀናት በኋላ ቁጥር 30 በዚህም ጊዜ የሰው ልጅ ምልክት ከሰማይ ላይ ይታያል፣ የምድር ወገኖች ሁሉ ያለቅሳሉ፣ የሰው ልጅም በሰማይ ዳመና ሆኖ በኃይልና በታላቅ መከራ ያዩታል። መላእክቱም ከታላቅ የመለከት ድምፅ ጋር ይልካቸዋል፣ እነርሱ ምርጦቹን ከአራቱ ንፋሳት ከሰማያት ከአንዱ ዳርቻ ይሰበስባሉ። ስለዚህ አጭርና ግልጽ ቤተ ክርስቲያን በመከራ ውስጥ ታልፋለች። ያለው ንጥቀት ስውር የሚባል ንጥቀት፣ አሁንም ጥቅስ ከመጣ እኔ እቀበለዋለሁ። ያለው ንጥቀት by the way ቅድም ስለ አንዴ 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 ልጨርስ። ስለዚህ ያለው ንጥቀት አንድ ንጥቀት ነው። እሱም ከመከራ በኋላ የሚመጣ ነው። እሱም ንጥቀት ደግሞ ቅድም የፊልጶስን መነጠቅ ምናምን አንስታል። እሱ ግሪክ ክርክር ውስጥ መግባት አልፈልግም። መነጠቅ ተብሎ የተተረጎመ አንድ ቃል ብቻ ነው መጽሐፍ ቅዱስ ውስጥ ያለው። እሱም አፔንቴቲስ ይባላል። የሚገኘውም አንደኛ ተሰሎንቄ ምዕራፍ 4 ላይ ነው። እንደው ለግልጽነት ያህል እሱም ብናነበው እኔ ደስ ይለኛል። አንደኛ ተሰሎንቄ ቁጥር 17። እኔ እንደውም በዛው ሌሎቹንም ጥያቄዎች address ማድረግ እችላለሁ፣ ግን መነጠቅን ብቻ ላውራና ከዛ እድሉን እሰጥሃለሁ። አንደኛ ቆሮንቶስ ምዕራፍ 10 እንትን አንደኛ ተሰሎንቄ ምዕራፍ 4 ቁጥር 16 ላይ ጌታ ራሱ በታላቅ ትእዛዝ በመላእክት አለቃ ድምፅና በእግዚአብሔር የመለከት ድምፅ ከሰማይ ይወርዳልና። ቀጥሎ ምን ይላል? በክርስቶስ የሞቱትም አስቀድመው ይነሳሉ። ከዚያም በኋላ የቀረነው በሕይወት የምንኖረው ጌታን በአየር ላይ ለመቀበል ከእርሱ ጋር በደመና ምን እናደርጋለን? እንነጠቃለን። እንነጠቃለን የሚለው የግሪክ ቃል በተለይ ከአማኞች መነጠቅ ጋር ተያይዞ ያለው ብቸኛ የግሪክ ቃል ይሄ ነው። ከዚህ ውጪ ሌላ ቦታ አለ ከተባልኩ convinced መሆን እችላለሁ። በዚህም መሰረት ከጌታ ጋር እንሆናለን ይላል። ስለዚህ ልክ የመከራው ዘመን ካበቃ በኋላ ጌታ ኢየሱስ ክርስቶስ ይመጣል። በትክክል እንትን እንደሚናገረው የማቴዎስ ወንጌል ምዕራፍ 4 እንደሚናገረው ከዛ በኋላ አማኞች ይነጠቃሉ። ጌታን ግማሽ መንገድ ላይ ያገኙታል። ጌታን ይዘውት ይመጣሉ። ሺህ ዓመቱ ይጀምራል። ሰይጣን ይታሰራል። የአርማጌዶን ጦርነት ከዛ በኋላ ትላለህ።
እሺ፣ በጣም ጥሩ።
ይሄ ነው።
እኔ ደግሞ
እሺ ቆይ አንድ ወደ አንተ ከመምጣት በፊት ወንድማችን ካሳሁን፣ እሺ ምን እየተከታተልክ ነው?
አቤት አቤት፣ ይሰማል።
እሺ ቀጥል።
እሺ ይሰማል።
እሺ እዚህ ላይ ያለህ ሀሳብ ምንድን ነው? ወደ ወንድማችን ሀብታሙ ከመሄዳችን በፊት ሁለቱን ስለሰማህ ምንድን ነው ያለህ ጥያቄ?
እንግዲህ ግልጽ ነው ከሁሉም በወንድማችን ሀብታሙም የተገለጸው እንግዲህ በሁለት ጊዜ ክርስቶስ ይመጣል ነው የሚለው። እንግዲህ እኔ ይህን አላውቅም፣ ዛሬ ነው የሰማሁት። ከዛ በተረፈ ክርስቶስ አንዴ ነው የሚመጣው። የወጉት ሁሉ እስኪያዩት እያዩት እንደዚሁ ይመጣል ነው የሚለው። ለመጨረሻ ጊዜ የወጉት እያዩት ይመጣል ነው የሚለው እንጂ በድብቅ አይመጣም። መነጠቅ ለሚለው ነገር ብዙ ጊዜ በአንደኛ ተሰሎንቄ ምዕራፍ 4 ላይ ነው ያለው። እንግዲህ መነጠቅ ሲባል ብዙ ጊዜ የጅምላ መነጠቅ ወይም ደግሞ የቤተክርስቲያን መነጠቅ ብሎ ሰው ሊያስብ ይችላል። አይደለም። ብዙ ቅዱሳን ሊሰወሩ ይችላሉ። በዕብራውያን ላይም እንደተገለጸ በዙሪያችን ብዙ እንደ ደመና ያሉ ምስክሮች አሉን ነው የሚለው። እግዚአብሔር ከወደደ አንድም ሰው ሊሰውር ይችላል። ስለዚህ መነጠቅ የሚለውን ነገር በአንዴ በአጠቃላይ ወስደን ከመጨረሻው ዘመን ጋር ወስደን ካገናኘ ነው አስቸጋሪ ነው። ቅድም ወንድማችን ወንጌላዊ እንደገለጸው ክርስቶስን ለመቀበል በአየር ላይ የዛን ጊዜ ክርስቲያኖች welcoming ነው እሱ እዛ ጋር የተጠቀሰው ነገር ወስዶ በመከራው ዘመን አሳልፎ ይሄ እንደ honeymoon አይነት ነገር አሳልፎ ያመጣል ማለት አይደለም። ክርስቲያን ከሄደ ታዲያ ምኑን የክርስቶስ ስልጣንና የክርስቶስ ምስክር ያለ እነዚህ በዮሐንስ ራእይ ምዕራፍ 7 ላይ የተጠቀሰው አንድ በጣም አስተማሪ ነገር አለ። እነዚህ እነማን ናቸው ብሎ ዮሐንስ ሲጮህ አታልቅስ አለው። እነዚህ ከታላቁ መከራ የመጡ ልብሳቸውን በበጉ ደም ያነጹ ቅዱሳን ናቸው ነው የሚለው። እነዚህ በበጉ ደም ያጠቡ ቅዱሳን እንዴት በዛ አይነት ዋጋ ከፈሉ? ካጠገባቸው ሰዎች ሲነጠቁና ቤተክርስቲያንን ከወሰደ አውሬው ብቻውን ምን ያደርጋል?
Okay እሺ። ስለዚህ
አውሬው ሊያስገድድ የሚችለው ማንን ነው?
እሺ፣ አሁን ጥያቄው ገብቶኛል። እንግዲህ አንዱ
ማንን ነው የሚያስገድደው? ለምሳሌ
አሁን ወደ ሀብታ
እነዛ ሰነፍ 10ሩ ቆነጃጅት ተጠቅሰው አምስቱ ሰነፎቹ በር ተዘጋባቸው። መጀመሪያም ሰነፍ ስለነበሩ ነው። ዘይት ተጨማሪ ያልያዙ ሲመጡ ተዘጋባቸው። ከዛ አላውቃችሁም ነው ያለው። ስለዚህ እነዛን ለዚህ መጥቀሱ ምንም መሰረት የሌለው ነገር ስለሆነ ይሄ ምንም ይሄ ነው የኔ።
እሺ፣ በጣም ጥሩ። እንግዲህ ማቴዎስ ማነው ዮሐንስ ራእይ ምዕራፍ 7 ቁጥር 14 ላይ እኔም ጌታ ሆይ ታውቃለህ አልኩት፣ አለኝም እነዚህ ከታላቁ መከራ የመጡ ናቸው፣ ልብሳቸውን አጥበው በበጉ ደም አነጹ ስለሚል ቅድም ላልከው
ይህ ታላቅ መከራ እኮ በጣም ዘግናኝ በነ ኔሮ ጊዜ No, ከታላቁ መከራ ነው የመጡ የሚለው ያኔ በ7ቱ ዓመት የመጡትን የሚያመለክትበት ምንም ፍንጭ የለው።
አይ አሁን ጥቅሶቹን
ምክንያቱም በየዘመናቱ ቤተክርስቲያን በታላቅ መከራ ያለፉ ቅዱሳን አሉ። እጅግ በጣም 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 ለአንበሳ የተበሉ አሉ። በቲያትር እንደ ግላዲያተር ሜዳ ላይ የተገደሉ አሉ። ይሄ ታላቅ መከራ ካልተባለ ምን ታላቅ መከራ እንደሚባል አላውቅም። እና ሀርፓዞ አራት ቦታ ላይ ነው ያለው። አሁንም Sword Bible ይዣለሁ፣ check ማድረግ ይቻላል። Act ሐዋርያት ሥራ 8:39፣ ሁለተኛ ቆሮንቶስ 12 ጻፈው፣ አብነት check ማድረግ ትችላለህ። ራእይ 12:5። ስለዚህ አንድ ቦታ ነው ያለው ብለን መናገር አንችልም። እና ስፍራ አዘጋጅላችሁ ዘንድ እሄዳለሁ መጥቼም ወስዳቸው፣ ቅድም ያልመለስክልኝ ጥያቄ ማለት ነው። ይሄ ምን ማለት ነው? እንደገና ደግሞ ከአላፍ አላፋት ቅዱሳን ጋር ይመጣል ማለት ምን ማለት ነው? እስኪ ይሄን
መልካም፣ እንደውም ጥሩ መግቢያ ይሆነኛል። አሁንም የማቴዎስ 24 ላይ እመለሳለሁ። ከዛ ሁሉንም ጥቅሶች address እንዳደረግ እድል ይሰጠኝ። አንደኛው የማቴዎስ 24 ላይ የሰው ልጅ በታላቅ ክብር ይመጣል ይላል። ቅድም አንብቤዋለሁ በደንብ። ቁጥር 31 ላይ መላእክቱም ከታላቅ የመለከት ድምፅ ጋር ይልካቸዋል ይላል። እነርሱም ምርጦቹን ከአራቱ ከሰማያት ዳርቻ ምን ያደርጋሉ?
አዲሱን ትርጉም ነው የምታነባው።
ይሰበስባሉ። እኔ አዲሱን ትርጉም ስለማነብ ነው።
ምናልባት ለሚከታተሉን ሰዎች አዲሱ ትርጉም።
አዲሱ መደበኛ ነው የማነበው። ስለዚህ ከመላእክት ጋር ነው የሚመጣው ጌታ ኢየሱስ ክርስቶስ። ሁለተኛው ምጽአት መነጠቅ ያለበት ምጽአት ጌታ ኢየሱስ ከመላእክቱና ከቅዱሳን ልጨርስ፣ አንዴ ልጨርስ ወንድሜ፣ አንዴ ልጨርስ።
አላፋት ቅዱሳኑ የሚለው
የራእይ መጽሐፍ ሰባተኛው መለከት ላይ የጌታ ኢየሱስን ምጽአት በተመለከተ ይናገራል። እንደውም የመጨረሻው መለከት ይለዋል። ምዕራፍ 10 ከ5 ከ7 ባለው ላይ ስናይ፣ ምዕራፍ 11 ላይ ቁጥር 15 ላይ ሰባተኛው መለከት ሲለው እንናገራለን። በጣም የሚያስገርመው ስለ መነጠቅ የሚያወሩ፣ መነጠቅ ስል particularly እያወሩ ያለሁት ልክ እንደ ፊልጶስ ከአንድ ቦታ ወደ አንድ ቦታ መወሰድን አይደለ። ሀርፓዞ ያሱን ነው የሚያሳየው። ከዛ ውጪ ስላለው ነው አፓሲስን የሚባለው ነው። ይሄ አፓሲስን የምንለው ቃል ምን ማለት ነው? በድሮ የሮም ዘመን የሮም ወታደሮች ድል አድርገው ሲመጡ ከተማው ዳርቻ ላይ ድንኳን ይደኩኑና ይቀመጣሉ። ከተቀመጡ በኋላ የከተማ ውስጥ ያሉ የሮም ዜጎች እነዚህን ሰዎች ሊቀበሉ ምን ያደርጋሉ? ይወጣሉ። ከተማው ያሸበርቃል። ድል አድርገዋል፣ ምርኮ ይዘዋል። ስለዚህ ይሄንን ስርዓት የሚገልጽ ቃል ነው። የሮም ወታደሮችን ተቀብሎ ወደ ከተማው፣ እንደውም ሲናገሩ የጥንት ታሪክ አዋቂዎች ምንድን ነው የሚሉት? መጀመሪያ ወታደሮቹ ከሰፈሩ በኋላ መለከት የያዙ ሰዎች ይላካሉ። ጥሩምባ ነፍተው ህዝቡን ይቀሰቅሳሉ። ህዝቡ ወጥቶ ይዞ ይመጣል። ስለዚህ መነጠቅ የሚለውን ቃል particularly እያወራ ያለሁት እኔ ስለ ሀርፓዞ አይደለም። ሀርፓዞ ሌላ ጉዳይ ነው። እያወራ ያለሁት ስለዚህ ነው።
እኔ ደግሞ እሱ ላይ ጊዜ እንዳንፈጅ የፈለግኩት ምንድን ነው፣ በሀሳቡ ተስማምተናል።
ስለዚህ
አሁን ቃሉ የት አለ የለም የሚለው ሳይሆን አሁን የምንፈልገው መነጠቅ ጌታን በአየር ላይ መቀበል የሚለውን እሱን ነው።
ትክክል። በትክክል እሱን እያብራራው ነው። ስለዚህ በዚህ ጊዜ የሰው ልጅ ምልክት ይታያል አልኩ። ስለዚህ እዚሁ ቁጥር 31 ላይ መላእክቱ አብረውት እንዳሉ ይናገራል። አዎ፣ የማቴዎስ ወንጌል ምዕራፍ 24 ቁጥር 31 ላይ መላእክት አብረው ከሱ ጋር እንደሚመጡ፣ መላእክቶቹንም ልኮ ከየአራቱ ዳርቻ ላይ ቅዱሳንን እንደሚሰበስብ ይናገራል። ከዛ ውጪ ልብ ብለን እንድንይዘው የምፈልገው ከታላቅ የመለከት ድምፅ ጋር የምትለው ነው። ከራእይ ጋር ይሄ መሳ ለመሳ የሚሄድ ቃል ነው። ሁለተኛ አንደኛ ተሰሎንቄ ምዕራፍ 4 ላይ ስንሄድ እዛው አሁን ቅድም ያነበብነው ክፍል ላይ አንደኛ ተሰሎንቄ ምዕራፍ 4 ላይ በምንሄድበት ጊዜ ከቁጥር 13 ጀምሮ በምናነብበት ጊዜ አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 13 ጀምሮ በምናነብበት ጊዜ ከላይ ባልጀምር ጥሩ ነው፣ ምክንያቱም ጊዜም ለመቆጠብ እንደዚህ ይላል። በጌታ ቃል የምንላችሁ ነው፣ እኛ በሕይወት ያለንና ጌታ እስኪመጣ ድረስ የምንቀር ያንቀላፉትን ምን አናደርግም፣ አንቀድምም። ጌታ ራሱ በታላቅ ትእዛዝ በመላእክት አለቃ ድምፅና በእግዚአብሔር የመለከት ድምፅ ከሰማይ ምን ያደርጋል ነው የሚለው፣ ይወርዳል። ስለዚህ still ከነዚህ ጋር ምን አሉ? መላእክት እንዳሉ በግልጽ ይናገራል። በክርስቶስ የሞቱትም አስቀድመው ይነሳሉ። ከዚያ በኋላ የቀረኑ በሕይወት የምንኖረው ጌታን ለመቀበል በአየር ላይ ከእርሱ ጋር በደመና እንነጠቃለን። በዚህም መሰረት ለዘላለም ከጌታ ጋር አብረን እንኖራለን። Still መላእክት አሉ። ሌላኛው ቃል ብዙ ጊዜ የሚጠቀሰው ሌላኛው ቃል ደግሞ አንደኛ ቆሮንቶስ ምዕራፍ 15 ነው። አንደኛ ቆሮንቶስ ምዕራፍ 15 በተለይ ከመነጠቅ ጋር ተያይዞ በጣም የሚነሳ ቃል ነው። እሱን address ብናደርገው ጥሩ ይመስለኛል። አንደኛ ቆሮንቶስ ምዕራፍ 15 ከ51 እስከ 52 እንደዚህ ይላል። ቁጥር 51 50 ወንድሞች ሆይ እነግራችኋለሁ፣ ስጋና ደም የእግዚአብሔርን መንግስት አይወርሱም፣ የሚጠፋው የማይጠፋውን አይወርስም። እነሆ አንድ ምስጢር እነግራችኋለሁ፣ ሁላችንም አናንቀላፋም፣ ነገር ግን እንለወጣለን። ይህ የሚሆነው የመጨረሻው መለከት ሲነፋ ድንገት በቅጽበት ዓይን ነው። መለከት ይነፋል፣ ሙታን የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን። ምንም ይሄ የሚያሻማ ነገር አይደለም። እየነገርኩ ያለሁት ምንድነው? ማቴዎስ 24 ላይ ኢየሱስ የተናገረውን ነገር ጳውሎስ ሲያጸናው ነው የምናየው። ጳውሎስ ምን አላለም? ቆይ እስቲ ይሄ ነገር እኮ ቤተክርስቲያን ይህንን መከራ ብታልፈው አላለም። የምጽአት ጉዳይ ሲያወሩ by the way እዚህ ማስታወሻ ላይ ያለ ጊዜ የለኝም እንጂ በማቴዎስ 24 እና በአንደኛ ተሰሎንቄ ምዕራፍ 4 5 መካከል ያሉ 13 ተመሳሳይ ነገሮችን ማሳየት ይችላል። 13 እያንዳንዱ ነገር ጌታ ኢየሱስ ያለውን ጳውሎስ ይደግመዋል። ጌታ ኢየሱስ ከመከራው በኋላ ነው ያለው፣ ጳውሎስም ከመከራው በኋላ እንደሆነ ይናገራል። እነዚህ ነገሮች ሁሉ ተደርድረው አሁንም ያልቀረበልን ማስረጃ ምንድነው? ቤተ ክርስቲያን ከመከራው በፊት ነው የምትነጠቀው። ከቤተ ክርስቲያን ከመከራው በፊት ከተነጠቀች የክርስቶስ አካል በምድር ላይ አልተወከለችም ማለት ነው። የእግዚአብሔር የማዳን አጀንዳ ምን ሆኗል ማለት ነው? በሆነ ሰዓት ላይ ተቋርጧል ማለት ነው። መቼ ነው የሚቀጥለው? ለ7 ዓመት ያክል pause ተደርጎ 7 ዓመት በኋላ ደግሞ ይቀጥላል። እንደውም አንዳንድ ጊዜ ሌሎች ሌሎች የሚባሉ ነገሮች አሉ፣ አዲስ ሀሳብ ላለማስተዋወቅ ማለት ነው። ስለዚህ ይሄንን ነገር ለመቀበል የሚቸግር ነገር ነው። አሁን እኔ ሀብታሙን የምጠይቀው ነገር ምንድነው? አጭርና ግልጽ ነው። ቤተ ክርስቲያን ከመከራው በፊት ትነጠቃለች የሚል ቀጥተኛ ጥቅስ ከየት አይደለም። ሄኖክ መነጠቁን የሚያሳይ አይደለም።
አንተም እኮ ቀጥተኛ ጥቅስ አላመጣህም።
አንደኛ በግልጽ እያሳየው ነው።
አዎ፣ ምክንያቱም አሁን እኔ disprove አድርጌብሃለሁ።
ምን
ከመከራ መከራ የሚለው ቤተክርስቲያን በየዘመናቱ በመከራ ስለምታልፍ አንተ የምትለው መከራ የግድ ያኛውን ብቻ ላያያይዝ ይችላል ብዬ ተናግሬያለሁ።
ሀብት
ይኸውልህ ከቅዱሳን መላእክቱ ጋር ይመጣል የሚለው ቃል ከሰማይ እንደሚመጣ የግሪኩ ቃል ሀጊዮስ ነው የሚለው፣ ስለ ሰው ነው የሚናገረው።
ትክክል ትክክል።
አንተ ስለ መላእክት አረክብኝ፣ ስለ መላእክት አረክብኝ።
By the way ወንድሜ ሀጌዮስ ማለት ቅዱስ ማለት ነው። ከሌላ ነገር ጋር ምንም ያነ
ቅዱስ ተብሎ ስለ መላእክት አይደለም፣ ስለ ሰዎች ነው። ዝርዝሩን ላሳይ ይችላል።
እኔ እሱን አይደለ እሱ አሁን እኮ እሱን debate አሁን ይኸውልህ፣
እንደገና 7ቱ ዓመት ባዶ ሊሆን ነው ወይ የምትለው ላስረዳ።
አንዴ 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 ግልጽ አድርጌ ልጠይቅህ። እኔ እንጃ አላውቅም፣ ምናልባት የሚያደምጡም ሰዎች ይታዘቡኛል። እኔ ስለ መከራ ሳወራ እያወራሁ ያለሁት ስለ ታላቁ መከራ ነው እንጂ ከዛ ውጪ መከራ የሚለው ሁልጊዜ ቃላት ካልተፈቱ ከባድ ነው። አየህ አሁን አንተ የኔን ቃል አላግባብ ነው የተጠቀምክበት። እኔ ይኸውልህ እኔ በማቴዎስ ወንጌል ምዕራፍ 24 ቁጥር 29 መሰረት እንዲሁም ደግሞ በማቴዎስ ወንጌል ምዕራፍ 24 ቁልጭ አድርጌ እኮ ነው ያሳየው ቅድም ድጋሚ ማንሳት ቁጥር 21 መሰረት ያለውን መከራ ነው እያወራ ያሉት። ከዛ ውጭ ያለውን መከራማ ቤተክርስቲያን ታልፋለች። ያው በደንብ ነው የምስማማው፣ ታልፋለች።
እሺ የመጨረሻውን እድል አሁን ምንድነው ሰዓታችንም ስላለቀ ወደ ሀብታሙ ነው የማመጣው።
ልቋጭ የመጨረሻውን ልቋጭ።
ከዛ በፊት ምናልባት ቆይ አንድ ነገር ማለት አንተ ነው የምትጠቀልልልን ሀሳቡ፣ ምክንያቱም ጥያቄው መጥቷል፣ ማስረጃቸውን አቅርበዋል።
አንድ
መጽሐፍ ቅዱስ ላይ ማቴዎስ 24ም ከራእይም ተጠቅሷል። ይህንን በተመለከተ እንድታስረዳን እንግዲህ አሁን ያልከው ምንድነው አንተ እዛ ጋር የተጠቀሱት ማንኛውም መከራ ነው እንጂ ታላቁ መከራ አይደለም ወደሚል ነው የመጣኸው። ይህን በተመለከተ ካሳሁን እዚች ላይ አጭር ጥያቄ ካለ ማጠቃለያው እንዲሰጠን።
እንግዲህ በሀብታሙ በኩል ይመስለኛል እንግዲህ መግለጽ የሚፈልገው ነገር ካለ ቢገልጽ ይሻላል። እኔ በበኩሌ ከዚህ በላይ ምንም ልል አልችልም።
እሺ እሺ፣ አመሰግናለሁ። በቃ ስለዚህ ሰዓታችን ስላለቀ የሚቀጥለው ሳምንት እንቀጥላለን።
ከዚህ በላይ ልል አልችልም። እድሉን ለሀብታሙ ይሰጥ።
ግን እስኪ ሀሳብን በደንብ ጊዜ ልስጥና እስከ መጨረሻ ተጠቀሙ።
የመጨረሻዋን ልናገር። አንደኛ መጽሐፍ ቅዱስ ቅድምም እንደተጠቀሰው 10 virgin ሲል አምስቱ ቀሩ ሲል ሲነጠቁ የሚቀሩ ብዙ ሕዝብ ሊኖሩ እንደሚችሉ በጣም ግልጽ ነው። ምክንያቱም ተነግሯልም። ሁለቱ ነው ተኝቶ አንዱ ሊሄድ ይችላል። ወፍጮ እየፈጩ አንዱ ሊሄድ አንዱ ሊቀር ይችላል። ስለዚህ በ7ቱ ዓመት ምድር ባዶዋን አይደለም የምትቀረው። በዚያን ጊዜ የሚድኑ ሰዎች አሉ። የአውሬውን ቁጥር ለመቀበል እምቢ የሚሉ በዛ በብዙ መከራ ውስጥ እያለፉ የሚድኑ ሰዎች ደግሞ አሉ። በዚያ ጊዜ የሚድኑ
ስለዚህ ከፊል ቤተክርስቲያን ነች የምትነጠቀው ማለት ነው።
አይደለም። አይ እዚህ ጋር ግን ምናልባት እኔ ጥያቄ ያለኝ እዚህ ጋር
ቀደምም ብያለሁ እኮ የተዘጋጁት ይነጠቃሉ ብዬ ይኸው ቅድምም መቋጫ ልናገር
እሺ፣ አይ እዚች ጋር ስላነሳው አስሩን ቆነጃጅት ባለፈው ስላነሳ ነው የምትደግመው አልመሰለኝም ነበር። አስሩ ቆነጃጅት ስለመጨረሻው ዘመን ነው የሚያወራው። ከዛ አምስቱ እድል የላቸውም። አሁን እንደምትለኝ አምስቱ ተነጠቁ ገቡ፣ አምስቱ የእግዚአብሔር መንግስት ወረሱ
መጨረሻው ነው አልክ፣ ወደዚያ ወሰድከው እኮ እንጂ እኔ የምለው ደግሞ ምንድነው እነኚህ ሰዎች ድንግል ናቸው።
አይደለም።
አሁን ቆነጃጅት የሚለውን ተወው፣ ወደ እንግሊዝኛው እንምጣ። 10 virgins ነው፣ ራሳቸውን ጠብቀው የሚኖሩ ናቸው። ዘይትም ነበራቸው፣ አምስቱ ቀሩ ይላል።
የቀሩት አምስቱ
ስለዚህ በምድር ላይም አሁን በሚሆነው ነገር ቅድምም እያልኩ ያለሁት አሁንም የምቋጭበት ቃል ይሄ ነው። በደንብ ስሙኝ። እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ፣ ይሄ ጌታ ኢየሱስ ክርስቶስ ነው የተናገረው። እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ በሰው ልጅም ፊት ለመቆም እንድትችሉ ስትጸልዩ ሁሌ ትጉ። አሁንም ቅድምም ከዚህ በኋላም የምለው ነገር ምንድነው? የሚያመልጡ አሉ። ቤተክርስቲያን፣ የተዘጋጀች ቤተክርስቲያን፣ የተቀደሱ ቅዱሳን ሊመጣ ካለው ሁሉ የሚጸልዩ የሚተጉ ያመልጣሉ ብዬ ነው የማምነው። አመሰግናለሁ።
ምናልባት አንድ ሀሳብ መስጠት፣ ጌታ ኢየሱስ ራሱን እየተጋጨ ነው ማለት ነው። ሉቃስ 24 ላይ ከመከራው በኋላ ብሎን እንትኖ ማቴዎስ 24 ላይ ከመከራው በኋላ የሚሆኑ ነገሮችን ነግሮን እንደገና ደግሞ ልክ ሉቃስ ላይ ሲደርስ ሀሳቡን ቀይሮ እናንተ አሁን ማምለጥ ነው መጸለይ ያለባችሁ። ይሄ ምን ይባላል መሰለ? መጽሐፍ ቅዱስ እርስ በርሱ ይጋጫል ማለት ነው።
አዎ እኔ አሁን እዚህ ጋር ምንድነው ያለኝ አሁን የአስሩ ቆነጃጅት ስለተነሳ ጥሩ clear አድርገዋል።
ምክንያቱም consistent ሀሳብ ከሌለ።
አስሩ ቆነጃጅት ከሆነ አምስቱ ከዛ በኋላ እድል የላቸው ተዘግቶባቸዋል። መጽሐፍ ቅዱስ እንደዛ ነው የሚናገረው። የተዘጋበት ስለሆነ ከዛ በኋላ የሚድን ሰውም የለም።
የተዘጋባቸው ከምንድን ነው?
በቃ
ነው እኮ አየህ፣ that's why እኮ አሁን መጽሐፍ ቅዱስን በ spirit እንረዳው ምናምን ብለን የምንናገረውም ለዚህ ነው።
እሺ አስረዳን፣ ምንድን ነው?
አሁን ለምሳሌ መለከት ሲል የሚነፋ መለከት ነው ወይ ድምጽ ነው ወይ?
አይደለም አምስቱ እድል አላቸው እያልከን ነው የተዘጋባቸው
አዎ ልክ ይሄ figurative በጣም ይሄ figurative ነው። መጽሐፍ ቅዱስ ላይ ብዙ ነገሮች
አይደለም። አይ clear አሁን ለመዝጊያ እናድርገውና አምስቱ የቀሩት አምስቱ ተወሰዱ፣ በር ተዘጋ፣ እናንተን አላቃችሁም አላቸው ጌታ ኢየሱስ ክርስቶስ ክፍሉ ላይ ማለት ነው። ስለዚህ አሁን አንተ የምትለን እነዛ ከውጭ የቀሩት እድል አላቸው ለመግባት።
ሁሌ እድል አለ፣ ሁልጊዜ እድል አለ። እድል የማይኖረው ከምን በኋላ መሰለህ?
እሺ ይሄ
እድል የማይኖረው ልክ ክርስቶስ ዳግም ከመጣ በኋላ ያን ጊዜ ከዛ በኋላ ሰዎች ዝግ ነው።
ግን እንደው ለማጠቃለያ አንድ ደቂቃ ስጠኝና ሀሳብ ልስጥ። እስካሁን ከሀብታሙ ያላገኘሁት ነገር ምንድን ነው? ጌታ ኢየሱስ ሁለቴ ነው የሚመጣው የሚለውን ሀሳብ እስካሁን አላገኘሁም። እስካሁን ሁለቴ ነው የሚመጣው፣ ከመከራው በፊት ይመጣል፣ ከመከራው በኋላ የሚለውን እስካሁን አልመለሰልኝም። በሁለተኛ ደረጃ እያነሳሁለት ያለሁት ምንድን ነው? ታላቁ መከራን በተመለከተ እሱ እኔ አሁን በፍጹም ከነዚህ አሁንም ቀጥተኛ ጥቅስ አልቀረበልንም። ምን የሚል አማኞች ከተነጠቁ በኋላ ሰባቱን የመከራ ዓመት at least በአፈታት ደረጃ በዛ መልኩ አልቀረበልንም። ሌላው ከሀብታሙ በጣም እኔ ቢታረም ደስ የሚለኝ ምናልባት ወደፊት ልናነሳው እንችላለን፣ የመጽሐፍ ቅዱስ አፈታትን ጣልን ማለት የራሳችን ጥርጣሬና ግምት ውስጥ ነው የምንገባው። ይሄ ደግሞ በእግዚአብሔርም በሰው ፊት የሚያስጠይቀን ነገር ነው።
እሺ እንግዲህ ተመልካቾቻችን የዛሬ ውይይታችን ትንሽ ሞቅ ያለ ነበረ እና ብዙ ሀሳቦች ተነስተዋል። ከተነሱ ሀሳቦች ውስጥ እንግዲህ ዋና የሆኑ መቋጫ ልናደርግላቸው የሚገባ እንደዚሁም ደግሞ መንገዳችንን ማስተካከል የሚገቡ ነገሮች አሉ። እናንተም ይህን ውይይት ከተከታተላችሁ በኋላ ያላችሁን ሀሳብ በተለይ በዩቲዩብ ላይ ሀሳባችሁን ብታስቀምጡልን ህዝብ ሁሉ እንዲያየው እንዲማርበት ይሆናል እና ሀሳባችሁን አስቀምጡልን። በተረፈ ደግሞ እንደዚሁም ሀሳብ ያላችሁ ሰዎች ቀርታችሁም በድምፅም ወይም በተለያየ መንገድ መላክ ትችላላችሁ። ሳምንት እንግዲህ ከቆምንበት እንቀጥላለን። ምናልባት ሌሎች እንግዶች የሚቀላቀሉን ከሆነ ሌሎችን እንግዶች ይዘን የምንመጣ ይሆናል። ሳምንት በሶስተኛው ክፍል እስከምንገናኝ ድረስ የምሰናበታችሁ ተስፋዬ ካሳሁን ነኝ። እስከ ሳምንት ድረስ እግዚአብሔር ከሁላችን ጋር ይሁን።